السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምናላችሁ፣ እንደምንሰንብታችኋል፣ እንደምንከርማችኋል? እኛ አለን አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። ያው ዛሬ ወደ ዳሎቻ አምርተናል ማለት ነው። ምናልባት ዳሎቻን ለማታውቋት፣ ዳሎቻ ማለት በስልጢ ወረዳ ውስጥ የምትገኝ አንድ መካከለኛ ከተማ ነች። ከቡታጀራ ዳሎቻ ለመድረስ ቢያንስ በቀላሉ የ2 ሰዓት ወይም የ3 ሰዓት መንገድ ይፈጃል ማለት ነው። እና ዳሎቻ ውስጥ ሳይሆን አሁን ከዳሎቻ ደግሞ ወጣ ብሎ የሆነ ወጃ አገር አለ የሚባል አገር አለ። ወደዛ ነው እየሄድን ያለ ነው ማለት ነው። እና ቦታው ትንሽ ገጠራማ ቦታ ነው። እንደምትመለከቱት እንዳለ እልም ያለ ማሳ ነው ማለት ነው። ይታያችኋል አይደል? እና እልም ያለ መሬት ነው። ቦታው ገጠራማ ቦታ ነው። እዚህ አካባቢ ላይ በብዛት ቤት ምናምን የለም። አልፎ አልፎ አንዳንድ ቤት ነው የሚገኘው እና በጣም ነው የሚያስገርመው ማለት ነው። እና ወደዚህ ሀገር የሄድንበት ዋናው ትልቁ አላማችን ቤተሰቡን ለማስደሰት ነው። ግን ቤተሰቦቿ ደግሞ እስከዛሬ ድረስ ካስደሰትናቸው ትንሽ ነገር ለየት የሚል ነገር ነው ብዬ አስባለሁኝ። ከዛ እስከዛሬ ከሰራሁት ስራ የዛሬው ትንሽ ነገር ለየት ይላል ማለት ነው። ምንድነው ለየት የሚያደርገው የሚለው ነገር ቪዲዮ እስከ መጨረሻ ድረስ ከተከታተላችሁት ያው የምታዩት ይሆናል። እዚህ ጋር መጀመሪያ ላይ ፊት ለፊት እንደተመለከታችኋቸው የቤቱ ባለቤት ናቸው። እኛን በሞተር ሳይክል ወደ ቤቱ እየወሰዱ ነው ማለት ነው። እስከ ከተማው ድረስ መጥተው ጠብቀውን ከዛ ወደ ገጠር ስለሆነ ቤቱ ያው ወደ ገጠር ይዘውን እየሄዱ ነው ማለት ነው። እነሱ በፊት ለፊት በሞተር ሳይክል እየመሩን፣ እኛ ደግሞ በመኪና እየተከተልናቸው እንገኛለን ማለት ነው። እና ቦታው ትንሽ የሚርቅ ቦታ ቢሆንም ግን አልሐምዱሊላህ ደርሰናል ማለት ነው። አሁን ቤቱ ልንገባ ነው። አልሐምዱሊላህ በእንደዚህ አይነት መልኩ ሰፈሩ ደርሰናል ማለት ነው። እስኪ የሳር ቤት እዛ ጋር እየታያችሁ ነው አይደል? እስኪ የሳር ቤት የናፈቃችሁ ማናችሁ? ሀቂቃ በአሁን ሰዓት አገራችን ላይ በቆርቆሮ ቤት ነው አብዛኛው ቦታ ላይ ያለውና ብዛት ሳር ቤት ምናምን የለም። እና አሁንም አሁን ደርሰን እነዚህ ሁሉ እቃዎችን ይዘን እቃዎችን ልናራግፍ ነው ማለት ነው። ቤተሰቦቿን surprise ልናደርጋቸው፣ ልናስደስታቸው፣ ለእሷም ዱአ እንዲያደርጉላት ልናደርግ እቃውን ይዘን ደርሰናል ማለት ነው። እዚህ ጋር ደግሞ ወለሎቹን እያነጣጠፍን ነው። ያው ቤቱ ምንም ነገር አልነበረበትም፣ ሙሉ በሙሉ ባዶ ነው። ያው ኮርኒስ ተሰርቶለታል። ቤቱ የገጠር ቤት ቢሆን ራሱ ማሻአላ ተባረከላ በጥራት የተሰራ ቤት ነው። በጣም ነው የሚያምረው ሀቂቃ ቤቱ ማለት ነው። ያው መጨረሻ ላይ ሙሉ በሙሉ ቤቱን ታዩታላችሁ። ሙሉ በሙሉ ተነጥፎ ሙሉ በሙሉ ቤቱን ታዩታላችሁ ማለት ነው። በጣም ነው የሚያምረው ማሻአላ ተባረከ ረህማን። ያው በገጠር ደረጃ የተሰራ ቤት ነው ብሎ ለማለት ይከብዳል ማለት ነው። እና እንደምትመለከቱት አሁን ወለሉን በደንብ አድርገን ጨርሰን አነጣጥፈናል ማለት ነው። ቤት ውስጥ ቤቱም ትንሽ ነገር ስፋት አለው። ማሻአላ ተባረከ ረህማን ቤቱ ስፋት አለው እና ወለሉን አነጣጥፈን እየጨረስን ነው። ከዛ በመቀጠል ደግሞ ሙሉ ለቤት የሚያስፈልገውን material ያው መኪናው እንዳያችሁት አንድ መኪና ሙሉ እቃ ጭነን የመጣ ነው። ከቡታጀራ ወደዛ ይሄድ ነው ማለት ነው። ትንሽ ርቀት ቢኖርም ድካም ቢኖርም ግን የወሰድነውን ነገር ያስገባነውን ነገር አነጣጥፈን ቤተሰቦቹን አስረክበን ዱዋ ተደራርገን ተመራርቀን መለያየት ስለነበረብን ያው አሁን ወለሉን አንጥፈን ጨርሰን ሌሎቹን እቃ ደግሞ ለማስገባት እንትን እያልን ነው ማለት ነው። እዚህ ጋር ደግሞ እንደምትመለከቱት እህቶቻችን ለአባትና እናታቸው አልጋ፣ ብፌ፣ ቁምሳጥን አዘውላቸዋል ማለት ነው። ያው እንትኑ ብቻ አይደለም፣ እንደ ሌላ ጊዜ እንደምትመለከቱት፣ ሌላ ጊዜ ከምትመለከቱት እኔ ቻናል ላይ ሌላ ጊዜ ከምታዩት ለየት ይላል ያልኳችሁ ይሄ ነው። እህቶቻችን ለአባት እናታቸው እንደ ሌላ ጊዜ ትራስ ጨርቅና ፍራሽ ጨርቅ ብቻ ሳይሆን ያው አልጋ፣ ብፌ፣ ቁም ሳጥንም አዘውላቸዋል። እሱንም አስገብተን እናነጣጥፍላቸዋለን፣ እናዘጋጅላቸዋለን ማለት ነው። እዚህ ጋር እንደምትመለከቱት ኃይለኛ ንፋስ ነበረ ቪዲዮ ስንቀርጽ። አሁንም ድምፄ ከቪዲዮ ጀርባ ነው እያስገባው ያለሁት እንጂ ከቪዲዮ መጀመሪያ ላይ ድምፄ ለማስገባት አልቻልኩኝም። ምክንያቱም ንፋስ፣ ኃይለኛ ንፋስ ስለነበረ ድምፄ ንፋስ ይዞት እየሄደ ነበረ እና ቪዲዮ ላይ ድምፄ ሊገባ አልቻለም ማለት ነው። እዚህ ጋር እንደምትመለከቱት ፍራሽ የአልጋ ልብሱ አልጋ ልብስ ነው። የፍራሹ ልብስ ማለት ነው። የአልጋው ልብስ ነው። ይሄ የአልጋ ልብስ ለየት ይላል። ዋጋውም እንደዛው ቢወደድም አልጋ ልብስ ራሱ ለየት ይላል። ዋጋው 1700 ብር ነው የሚገዛው። ጨርቁ ራሱ ለየት ይላል። ወፍራም ጨርቅ ነው። እንደ ማንኛውም ስስ ጨርቅ አንሶላ አይደለም። አንሶላ 650 እና 700 ብር ነው መሰለኝ። የኛው ግን 1000 ምናምን ብር ነው የሚገዛው። በጣም ወፍራም ነው። ለመኝታ ራሱ ምቾት ይሰጣል። አሁን በላዩ ብተኙበት የአልጋ አንሶላ ነገር ፍራሽ ሆኖ ወፍራም ስለሆነ ከላዩ ስተኙበት ራሱ ምቾት ይሰጣል። የአልጋው ፍራሽ እንዳለ ሆኖ ማለት ነው። የአልጋው ፍራሽ እንዳለም ሆኖ በዚህ ላይ ደግሞ ስተኙ የበለጠ ምቾት ይሰጣችኋል። እና እዚህ ጋር እንደምትመለከቱት ቁም ሳጥን አለ። ያው መጀመሪያ አልጋውን አሳይቻችኋለሁኝ። አልጋው የተሰራው 14,000 ብር ነው። ያው አሁን ግን እቃዎች እየጨመሩ ነው። በነገራችን ላይ ሳልነግራችሁ የማልፈው ነገር እቃዎች እየጨመሩ ነው። በፊት ባሰራሁበት ዋጋ ከፊት ካሰራሁበት ዋጋ ያክል 1000 2000 ምናምን ጨምረዋል። እና እዚህ ጋር ደግሞ እንደምትመለከቱት ቁም ሳጥን ነው። ቁም ሳጥኑ ሜትር ከ20 ነው። ሜትር ከ20 ቁም ሳጥን ያሰራውላት 9000 ብር ነው። አልጋው 14,000 ብር ነው ነግሬያችኋለሁ። ቁም ሳጥኑ ደግሞ 9000 ብር ነው። እዚህ ጋር ደግሞ ብፌ አለ። ብፌው ሜትር ከ50 ነው። Color ያው በራሷ ምርጫ ነው ማለት ነው። ቁም ሳጥኑ ብፌውም ደግሞ እንደዛው 8500 ብር ነው ያሰራውላት። ያው አሁን ዋጋው ቢጨምርም ማለት ነው። አሁን ቢጨምርም ይሄን ያክል አለ የሚባል over ጭማሪ አይደለም፣ መጠነኛ ጭማሪ ነውና ያው ብፌው እንደምትመለከቱት መሳቢያዎቹ ምናምን ሁሉንም እያሳየኋችሁ ነው ማለት ነው። ከውስጥ ያደረግንለት የእንጨት ነው፣ የመስታወት አይደለም። ምክንያቱም ወደ ገጠር ሚሄድ ስለሆነ የመስታወቱ ሲሆን ብዙ ጊዜ ገጠር ላይ የመሰበር አቅም አለው። ሲሰበርባቸው ደግሞ እዛ ጋር ባዶ ይሆናል። ከዚህ በፊት አንድ ጊዜ እንደዚሁ የሆነበት ገጠር ወስጄ ተሰብሮብኝ ራሴ ስወስደው ተሰብሮ እንደገና ገዝተን ነው የሰጠነው ማለት ነው። እና አሁንም እንደዛ እንዳይሆን በማለት በቃ ገጠር ሲሆን በእንጨት፣ ወደ ከተማ ከተማ ሲሆን ደግሞ በመስታወት ነው የምናሰራው ማለት ነው። ቤቱ እንደምትመለከቱት ይህን ይመስላል። ሀቂቃ ያው ቤቱ በጣም ነው የሚያምረው ብያቸዋለሁ መጀመሪያ ላይ ቪዲዮውን እንደሰማችሁት ቤቱ በጣም ነው የሚያምረው። አዎ ያው ከውጭ ራሱ ስታዩት በጣም ነው የሚያምረው። ደግሞ የረመዳን ድባብ አለው። እዚህ ጋር ኮከብ፣ የጨረቃ ቅርጽ ምናምን ግማሽ ጨረቃ ምናምን አለው እና ያው እናታችን ወይም ደግሞ አባታችን የእህቶቻችን ቤተሰቦች ለኢድ ቤታቸው ፏ እንዲሉበት በዚህ መልኩ አሳምረናላቸዋል። እነሱም ደግሞ ድባቡ በጣም አሳምረውት ነበረ። ያው እንደምትመለከቱት እዚህ ጋር አነጣጥፈን ጨርሰናል። ያው መጀመሪያ ላይ እንደተመለከታችሁት ወለሉን ስናነጥፍ አይታችሁታል ማለት ነው። አሁን ደግሞ ፍራሽ ጨርቆቹን እና ትራስ ጨርቆቹን ከነትራሶቹ አነጣጥፈን በዚህ መልኩ አሳምረነዋል። ያው ፍራሽ ጨርቆቹና ትራስ ጨርቆቹ ሁሌም እንደምነግራችሁ 3500 ብር ነው በትዕዛዝ የማሰራላችሁ ማለት ነው። 12ቱና አራቱ ነው። 12ቱና አራቱ 3500 ብር ነው። ያው እንደምትመለከቱት እዚህ ጋር ምንጣፎች አሉ። ምንጣፎች በቻልኩት አቅም ለማመሳሰል ሞክሬ ነው የገዛሁላት ማለት ነው። ብዙ ጊዜ የምትፈልጉት color አታገኙም፣ በትዕዛዝ ካስመጣችሁት እንጂ በግዢ አታገኙም። እና በዚህ መልኩ ቤታቸውን አስውበን አሳምረንላቸዋል። ለኢዳቸው ቤታቸው እንደዚህ ፏ ብሎላቸዋል ማለት ነው። እንደሚወዱት ተስፋ አደርጋለሁኝ። አይታችኋልና በጣም ነው የሚያምረው። ደግሞ ጨርቁ ከግድግዳው ጋር እየሄደ መስሎኛል፣ ትንሽ አልተቀራረበም። እስኪ እዚህ ጋር ብፌ የምናስቀምጥበት ቦታ ነው። ያው ብፌው እስኪገባ ድረስ መጀመሪያ እንትን ልበለው ብዬ ልቅረጸው ብዬ ነው ማለት ነው። ብፌው ሲገባ ያው ኮርኒሱ ራሱ እንደምትመለከቱት ይህ ኮርኒስ የመዳበሪያ ኮርኒስ ወላኪን ግን ዲዛይኑ በቃ በጥራት ሰርተውታል። በጥራት ስለሰሩት ሀቂቃ የላስኪት ኮርኒስ ነው የሚመስለው፣ የመዳበሪያ ኮርኒስ ራሱ አይመስልም። በጣም ነው የሚያምረው። ማሻአላ ብያለሁ። እዚህ ጋር እንደምትመለከቱት ለአባታቸውና ለእናታቸው አልጋውን በዚህን አይነት መልኩ አንጥፈንላቸዋል ማለት ነው። እዚህ ጋር ደግሞ ቁም ሳጥኑ ነው። ውድ የቻናሌ ቤተሰቦች ቪዲዮን እንደወደዳችሁ ተስፋ አደርጋለሁ። በጣም እኔ ደስ ብሎኛል። በእንደዚህ አይነት መልኩ ቤታቸው አሳምረንላቸዋል። ሳሎኑ ለመቅረጽ ፈልገን ነበረ፣ ወላኪን ግን የአካባቢው ህብረተሰብ በጣም ደስተኛ ሆኖ ስለነበረ ያው መተው ገብተዋል። መቅረጽ አልቻልንም ማለት ነው። ያው ይሄ ጓዳውን ብቻ ነው የቀረጽንላችሁ። ቪዲዮን እንደወደዳችሁ ተስፋ አደርጋለሁኝ። ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ አሁንም ቻናሌን አበረታቱት ማለት ነው። ኢንሻአላህ ከዚህ በኋላም የተለያዩ ነገራቶችን ይዤላችሁ እመጣለሁ። በአዳዲስ ቪዲዮ እንገናኛለን። በያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።